እኔ ምርጫው ጊዜውን ጠብቆ መካሄድ አለበት as scheduled የሚል አቋም ነው ያለን እኛ ማለት ነው። ይህም የምንልበት ምክንያት አሁን ሰዎች ስለ ግጭት፣ ስለ አለመረጋጋት እንደ ምክንያት ያቀርባሉ። ምናልባት ይሄ አለመረጋጋት ምናልባት ብቻ ሳይሆን በትክክልም ህዝቡ የራሱ አስተዳዳሪዎች በራሱ አስተዳዳሪዎች ስር አይደለም እየተዳደረ ያለው። አለመረጋጋቱን የፈጠረው አንዱ በተለይ በዞን በወረዳ ደረጃ ያሉት አሁን ከህዝቡ ጋር ሆድና ጀርባ ናቸው። አዲስ ፊት ይፈልጋል ህዝብ፣ አዲስ ሰው አዲስ ፊት ሊመርጥ ይፈልጋል። ምርጫው ራሱ ሰላምና መረጋጋትን ሊያመጣ ይችላል። At least relatively፣ absolute እንኳ ባይሆን በአመዛኙ ሰላምን ሊያረጋግጥ ይችላል። ሁለተኛ ምክንያት የህገ መንግስት ጉዳይ ነው። ህገ መንግስት አንድ መናድ ከተጀመረ ተያይዞ ይሄዳል፣ እስከ ታች ይሄዳል። አንዱ አንቀጽ ሌላውን ያፈርሰዋል። ስለዚህ ሬፈረንደም ተካሂዶ ወይንም ህዝብ ውይይት ተደርጎ amendments ወይንም ማሻሻያዎች እስከሚደረጉ ድረስ አየር ላይ ህገ መንግስትን መሰረዝ ወይንም አንቀጾችን መሰረዝ በጣም አስቸጋሪ ሊሆን ይችላል። ምርጫ በየ5 ዓመቱ መካሄድ አለበት የሚል በህገ መንግስቱ ተቀምጧል። ይሄ የጊዜ ጉዳይ election day ወይም በየ5 ዓመት የሚለው ራሱ የዲሞክራሲ ገጽታ ነው። ምክንያቱም ከዛ ካለፈ ወይም ሌላ ከሆነ ሂደቱ ተበላሽተዋል ማለት። ለዚህ ለሁለት ነገር ምናልባት ችግሮች ሊኖሩ ይችላሉ፣ የሉም ማለት አይደለም። እንበል አንድ አካባቢ አሁን ትንሽ ችግር ካለ የምርጫ ቦርድ የአንድ አካባቢን ወይም የአንድ ወረዳን የምርጫ ጣቢያን ወይም የምርጫ ክልል ለተወሰነ ጊዜ ሊያራዝም ይችላል። እስከሚገባኝ ድረስ በማሟያ ምርጫ ሊስተካከሉ የሚችሉ pockets area ዎች ሊኖሩ ይችላሉ፣ ሊያጋጥሙ ይችላሉ። አይመጡም የሉም ማለት አይደለም። ስለዚህ ብዙ መንገዶች አሉ እነዚህን ለማለፍ፣ እነዚህን እንቅፋቶች ለማለፍ የተለያዩ መንገዶች ስላሉ በተያዘው ቀጠሮ ቢካሄድና ያሉት ችግሮች ደግሞ እንቅፋቶች ካሁኑ መቀረፍ አለባቸው። ስለ ምርጫ ቦርድ እንደዛ አላደረገም ፓርቲዎች የምለው ሁለት ፓርቲ የተዘጋጀ ፓርቲ ካለ ሁለቱ ሊወዳደሩ ይችላሉ፣ በቂ ነው። ሌላው ካልተወዳደረ ሌላ ጊዜ 5 ዓመት ጠብቆ ሊወዳደር ይችላል። የምርጫ ቦርድ ቁመና እስከማውቀው ድረስ በጥሩ ሁኔታ ላይ ነው ያለው። በዚህ ከቀጠለ እንቅፋቶቹ በተለይ ዋና ዋና የሚባሉት ከተወገዱ አንድ ዓመት ነው ያለን። ምርጫው ቅድም ስንናገር እንደነበረው ነፃ ፍትሃዊ እንዲሆን ማድረግ ነው። ተቋማትን አስፈላጊ የሆኑ ተቋማት የዲሞክራሲ ተቋማት በዚህ መካከልም እየተጠናከሩ የምርጫ ህጎቹም አሁን እየተሻሻሉ ነው፣ እየወጡ ነው። በዚህ መንገድ በቀና መንፈስ ብንሄድበት ይቻላል ነው የኛ አቋም።
የመንግስትን ስሜት እንኳ ባይሆን ከህግ አኳያ ያለውን disaster ለማንሳት ነው። ምርጫው መካሄድ አለበት። መካሄድ ከሌለበት አሁን ያለው ፓርላማ ያቆማል፣ ስራውን ይበተናል። ከተበተነ ደግሞ ምንድን ነው የሚሆነው? ሽግግር መንግስት ነው የሚሆነው? ፖለቲካ ፓርቲ ነው የሚሰበሰበው? የሚመጣው ነገር ቀላል ነገር አይደለም። ስለዚህ ማይፈለግ ነገር ውስጥ መገባት ይመጣል እና ምርጫው ቢካሄድ ግን ቅድም እንደተባለው ትክክለኛ የሆነ ህዝብ የመረጠው ሊመጣ ስለሚችል፣ የቻለም ደግሞ ሊወዳደር ስለሚችል፣ ቅድም እዛ ወንድሜ እንዳለው ያልቻለ ደግሞ ጊዜውን ጠብቆ መሄድ ስለሚችል፣ በራሱ የቤት ስራ fail ያደረገ እንደ ችግር ተቆጥሮ ሀገር ላይ ሌላ ችግር መምጣት የለበትም ለማለት ነው።
በቅድሚያ የሀሳቡን ፍሰት እንድትከታተሉኝ እፈልጋለሁ። በቅድሚያ መካሄድ አለበት የለበትም የሚለው የፓርቲዎች ድርሻ አይመስለኝም። መካሄድ አለበት ወይም የለበት የማለት ህገ መንግስታዊ ስልጣን ያለው ብሔራዊ የምርጫ ቦርድ እንደሆነ ፓርቲያችን ያምናል። ቆይ፣ ብሔራዊ የምርጫ ቦርድ የዛሬ 15 ቀን ተወዳዳሪያችሁን አቅርቡ ቢለን እንደ ኢዜማ 310 plus የሆነ ተወካዮችን የማቅረብ በእርግጠኝነት የምናገረው ዝግጅት አለን እኛ።
ቆይ ወደ እናንተ ዝግጅት አንግባ።
ቆይ ቆይ ቆይ፣ ሀሳቤን ፍሰት ያልኩት ለዚህ ነው። ስለዚህ ቀጥዬ የማነሳው ሀሳብ ካለመዘጋጀት ወይም advance ስጡን ጠብቁን ከማለት አንጻር እንዳልሆነ ለማስረዳት ስለፈለግኩ ነው። ግን በሁለት ከፍለን እንየው። የምርጫ ቦርድ ድርሻና በተነሳው አጀንዳ ላይ የፓርቲዎች ድርሻ። እዚህ ላይ መካሄድ አለበት ወይም የለበትም የሚለውን የምርጫ ቦርድ ይሰጥና ቆይ
ቆይ ረጅም ልንሄድ ስለሆነ ስለደገምከው እዛው ጋር ጥያቄ ልጠይቅህ።
እሺ እሺ
የብሔራዊ ምርጫ ቦርድ ምርጫውን የማራዘም ስልጣን አለው ብለህ ነው እንደምታስበው?
ይኸውልህ ቆይ፣ አዎ በቀጥታ መልስ ነው መልስልህ።
ቀጥታ መልስልኝ። ሁለቴ ይችላል አይችልም?
ቀጥታ መልስ ነው መልስልህ። ምርጫን በተመለከተ ህገ መንግስታዊ ኃላፊነት የተሰጠው ኢትዮጵያዊ ተቋም ቆይ ለማስፈጸም አዎ
ለማስፈጸም ነዋ። አሁን የኔ ጥያቄ ግን የምርጫውን ጊዜ የመቀየር ስልጣን አለው ምርጫ ቦርድ ነው የምትለው?
ነው። የኔ point እንደሱ አይደለም።
ግልጽ አድርገው።
ለዚህ ነው ፍሰቱን ተከተሉኝ ያልኩት።
ቆይ ለነሱ ተውት አልከና ለምርጫ ቦርድ እንተወው አልከን አይደል?
ለምን መሰል እንደዚህ ያልኩት? ምርጫን በተመለከተ ሁሉም ፓርቲ የግሎችን ጨምሮ ግለሰብ ቆይ አንተን ጨምሮ የአንተን ጨምሮ የተለያየ ሀሳብ አለን።
No, የኔን የሚመለከት ነው። ይሄ እኮ የኛ ጉዳይ ነው። እኔ እኮ ዜጋ ነኝ። ለምን እላለሁ?
ሀሳባችንን ግን ወጥ በሆነ መንገድ ማዕከላዊ ሆኖ ያለ አድሎ መዘርዝሩን ይሰራል ተብሎ የሚታመን ተቋም ምርጫ ቦርድ ነው።
ቆይ ጥያቄን አልመለስክም።
ምክንያቱም አዎ
አሁንም እንመነው አንመነው ለኛ ተወው። ብሔራዊ ምርጫ ቦርድ ምርጫ የማራዘም ስልጣን አለው ብለህ ነው ወይ የምታምነው ነው የጠየቀው።
የማስፈጸም ስልጣን ነው ያለው።
በቃ ስለዚህ አያገባውም። ብሔራዊ ምርጫ ቦርድ በዚህ ቀን ይሁን ማነው በተወሰነው የጊዜ ገደብ ውስጥ የምርጫውን ቀን propose ማድረግ ይችላል። የሚያጸድቀውም ይመስለኛል የተወካዮች ምክር ቤት ነው። ከ5 ዓመት ፎቀቅ አድርጎ ስድስተኛ ዓመት ማስገባት ግን ብሔራዊ ምርጫ ቦርድ የሚችል አይመስለኝም። ይችላል?
ነው አይችልም፣ አይደለም።
አይችልም።
እሱን እያልኩ ያለሁት እኮ አይደለም ያልኩት። ቅድም እየተነሳ ያለ ነገር
ስለዚህ ለምን ለምርጫ ቦርድ እንተዋለን? አሁን ሀሳባችንን ዝም ብለን ብንቀያየር አይሻልም? የኛን
ልክ ነው። የሀሳቡ ድምዳሜ የሚነሳው ከምንድን ነው? ከጥናት ነው የሚነሳው። ማድረግ ይችላል።
ቆይ እዛ ውስጥ አንግባ፣ ግድ የለ።
ውሳኔ ማን ይሰጣል? በኋላ ላይ የሚነሳ ነገር ነው።
ቆይ ግድ የለ፣ ግልጽና ግልጽ ነው።
እሺ፣ ለምሳሌ ህገ መንግስት አሁን የተነሳው ትልቁ ነጥብ ህገ መንግስታዊ አንቀጽን መከበር አለበት።
ህገ መንግስቱ መከበር አለበት የሚል ሀሳብ ተነስቷል።
በቃ ጥሩ።
በቃ መከበር የለበትም ከሆነ ግልጽ አድርግና እናውራ
አንድ ሀሳብ ልስጥ። ህገ መንግስት መከበር አለበት። የኢትዮጵያ ህገ መንግስት እኮ አንድ አንቀጽ ብቻ አይደለም ያለው። ስለ ምርጫ የሚናገር ብቻ አንቀጽ እኮ አይደለም ያለው። የኢትዮጵያ ህገ መንግስት ዜጎች በነጻነት የመንቀሳቀስ መብት አላቸው ይላል። የኢትዮጵያ ህገ መንግስት ዜጎች ለፈለጉት ዓላማ መደራጀት አለባቸው ይላል።
እኮ ምንድን ነው የሚያገናኘው? በእግዚአብሔር እያሰፋህብኝ ነው።
በጣም ጥሩ። ይሄ የሚያገናኘው ምን መሰለህ? No, ምን አይ የሚያገናኘው ልነግርህ እኮ ነው።
ቆይ
ምርጫ ማለት መጀመሪያ መዘርዝሩ ላይ ሀሳቤን ልጨርስ።
ለምን መሰል ቆይ አይ አያልቅም። እንደዚህ ከሄድን አያልቅም።
No.
ሌላ ነገር ውስጥ ደግሞ ከሱ ትጠቅሱና ሌላ ክርክር ውስጥ ልገቡ ነው።
እሺ እንዲህ አድርግ፣ ወይ 2 ደቂቃ ወይ 30 ሰከንድ ስጠኝና ከዛ ሀሳቤን ፍሰት ሳታቋረጥ ስማኝ።
ከአጀንዳ ከወጣ
ወይ 30 ሰከንድ ወይ 10 ሰከንድ የሚሆን ስጠኝ። ግን chronologically ማስቀመጥ ስለፈለግኩ ነው።
ግን እንትኑን የሚረብሽ ነገር ነው እያወራህ ያለው።
ችግር የለም፣ ችግር የለም።
ምክንያቱም ምርጫ ቦርድ የማይመለከተው ስልጣን ውስጥ ስትከተው ምን አገባው የሚል ይመጣል።
ይሄ ያንተ ሀሳብ ነው። ግን
No የኔ ብቻ አይደለም።
ቆይ ልንገርህ፣ እኔ አሁን እንደዚህ አይነት ፕሮግራሞች አላማቸው ይመስለኝ እንደ ጋዜጠኛ ሚስተር
ቆይ እኔ ጋዜጠኛ አይደለሁም። ከዛ እዛ ውስጥም አትግባ።
እሺ
ጥያቄውን ብቻ ለምን አትመልስም?
Hello ልመልስልህ እኮ ነው።
ቀላል እኮ ነው።
ግን ወይ 10 ሰከንድ ወይ 5 ሰከንድ የሚሆን ሳታቋርጥ ስጠኝ።
እሺ እሺ።
እኔ እያልኩ ያለሁት ቅድም የሀሳብ ፍሰት ስናስቀምጥ ጥሩ ነው ብዬ ያልኩ ይሄ ውይይት መዘጋጀቱ ሳይሆን የሀሳቡ ፍሰት ራሱ ነፃ ምርጫ ማለት ምን ማለት ነው የሚለውን ተርጉመናል። ነፃ፣ ፍትሃዊ፣ ተአማኒ ማለት ምን ማለት ነው የሚለውን ተርጉመናል አይደለም? ስለዚህ ይሄንን ነገር ለማድረግ መሬቱ አለ የለም የሚለውን ነገር ሊሰጠን የሚችል ተቋም ቢኖር ስልጣን የተሰጠው ተቋም ምርጫ ቦርድ ነው ለማለት ነው የፈለግኩት እኔ። አንድ ሁለተኛ ህገ መንግስቱን ይሽራል። ህገ መንግስት ያለው አንድ አንቀጽ ብቻ አይደለም። ምርጫ በየ5 ዓመቱ ይካሄዳል የሚለው አንቀጽ ብቻ አይደለም ያለው ህገ መንግስቱ። የዜጎች ከቦታ ወደ ቦታ የመንቀሳቀስ መብት አለ። ይሄ violate ሲደረግስ ዜጎች ለፈለጉት ነገር መደራጀት በፈለጉት ዓላማ መደራጀት ይችላሉ ህግን አክብረው የሚል አለ። ይሄን ያደርጋሉ ወይ? ኢትዮጵያውያን ድርብ ሀዘን ድርብ እንባ ያነባሉ። የምርጫ አስፈላጊነቱ ለምንድን ነው? አንድ ዳቦ አጣን ብለን የጋራ የሆነ እንባ እናነባለን፣ እናዝናለን። ሁለተኛ ደግሞ እናት ልጇን ዩኒቨርሲቲ ልካ ጋውን ለብሶ ይመጣልኛል ስትል በከፈን ተሸፍኖ አስከሬን ሆኖ እየመጣላት ባለበት ሁኔታ ለማን ነው የምናስበው? ምን እያደረግን ነው? የፓርቲያችንን አቋም ቀድሜ የተናገርኩት ለዚህ ነው። እኛ ዝግጁ ስላልሆን ዝግጁ ነን። ነገር ግን መሬቱ ምን ይለናል? እውነታ መሬት ላይ ያለ እውነታ ምን ይለናል የሚለውን አይተነዋል ወይ ነው የኔ ሀሳብ።
ቆይ ከይቅርታ ጋር አሁን የተናገርከውን የአቀራረብ ጉዳይ ነው እንጂ እኮ አንተን ያሳሰበህ ነገር እኛንም ያሳስበናል። ስትገልጸው ግን ምርጫው መካሄድ የለበትም፣ መካሄድ የሌለበት አገሩ ሰላም ስላልሆነ፣ ሰዎች እንደ ልብ ወጥተው ገብተው የሚገቡበት ስላልሆነ እያልክ አስቀምጠኸው ቢሆን ሀሳብ ነው፣ ዝም ብለን እንሰማሃለን። ምርጫ ቦርድ ነው የሚወስነው ስትለን ግን እናንተ አርፋችሁ ቁጭ በሉ ማለት ነው ወደሚል ይወስዳል። እሷን አውጣልኝ፣ እሷን አውጣልኝ።
እሱን ላስተካክልልህ። አያገባችሁም ሳይሆን ሰለሞን የራሱ እይታ አለው፣ እኔ የራሴ እይታ አለኝ፣ ወንድሜ የራሱ እይታ አለው። ነገር ግን እንደ ሀገር ተቋማት አሉ። ለምሳሌ ስለ ፍትህ ስትናገር ፍትህን የተመለከተ ተቋም አለ አይደለም?
ቆይ አሁንም ቆይ ከይቅርታ ጋር
ስለዚህ ምርጫ ቦርድ ያለው ምንድን ነው mandate ኡ?
ቆይ ሀሳቤን በደንብ ወይ ማስቀመጥ አልቻልኩም ማለት ነው። እኔ ራሴ የእኔ ጥያቄ የ2012 ምርጫ ወቅቱን ጠብቆ ይካሄድ አይካሄድ ነው። አንተ ኢዜማን ወክለህ መካሄድ የለበትም ማለት ትችላለህ። መካሄድ የሌለበት እኛ ስላልተዘጋጀን ሳይሆን አገሩ ሰላም ስላጣ፣ ሰዎች ልጆቻቸውን በየዩኒቨርሲቲው አስተምረው በሰላም ተምረው ስለማይመለሱ፣ እንቅስቃሴያችን ስለሚገደብ የመሳሰለው ብለህ እኮ ማስቀመጥ ይቻላል። አግኝተኸኛል። ምርጫ ቦርድን ራሱ እንጠይቀዋለን እኮ፣ ራሱ ያብራራል የሚመለከተውን ጉዳይ። የምርጫን ጉዳይ መናገርም መወሰንም ያለበት ምርጫ ቦርድ ነው ስትል ግን እነሱም ይሄን ኃላፊነት ይወስዳሉ ብዬ አላምንም። እንወስዳለን ቢሉም እኛ ዝም አንልም። ተረድተኸኛል። ሌላ ሀሳብ ውስጥ አትክተተን ነው እንጂ። አዎ በቃ ስለዚህ በቃ ነው። አዎ በቃ እንደሱ ነው የሚሻለው። በገብቶናል እንሂድና ተቃራኒ ሀሳብ ነው።